ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። 999 ብቻ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ልጄ የት ናት? ዳያና የት ናት? አዲሷ ልጄስ?
ይህ ንጉሥ መርሊን ነው። የግዛቱ ኃያል አስማተኛም ነው።
የማይሆን ነው። የኔ ልጅ ምንም አይነት አስማት አልወረሰችም። እንደሷ አይነት ልጅ አልፈልግም። አይ መታችኝ እኮ።
አስማት ባይኖራት እንኳን ዳያና የተለየ አካላዊ ጥንካሬ ነበራት። ነገር ግን አስማት ስለሌላት ዳያና በመገለል አደገች። የዚህ ምክንያትም አባቷ መርሊን ነው። ከብዙ ዓመታት በፊት መርሊን ለየት ያለ ኃይል ወረሰ። ንጉሥ ሲሆንም ብዙ ሚስቶችን አግብቶ ብዙ ልጆችን ወለደ። አስማት የሌላቸውን ሕፃናትም አይወድም ነበረ።
እዚህ እንድትቆይ ስለፈቀድኩ ራሱ ልታመሰግኝኝ ይገባል። የሚከዳኝ ልጅ ካለ ከዚህ ይባረራል።
ዳያናም በብቸኝነት ቆየች። በአስፈሪ አካላዊ ጥንካሬዋም ማንም ሕፃን ከዳያና ጋር መጫወት አይፈልግም። ሁኔታው የተባባሰውም የዳያና እናት ብቸኛ ወላጇ ስታርፍ ነው።
አሁን ማን ይንከባከባታል? እንዲህ ያለች ምስኪን ሕፃንን ማን ይጠላል? እኔ እንከባከባታለሁ። በዛ ላይ ለአውሮራ ልጄ እህት ያስፈልጋታል።
እናም ዳያና እንደገና ቤተሰብ ኖራት።
ነይ ተመልከቺኝ።
ዳያና በስህተት በጥንካሬዋ ሰዎች ላይ ጉዳት ስታደርስ አውሮራ የመፈወስ ኃይሏን ተጠቅማ የእህቷን ጥፋት ታርምላት ነበር። ዳያና ስትቀጣም ተደርባ ትከላከልላታለች። ስለዚህም
ይህም ቤተሰብ በተቻለኝ ሁሉ አድርጌ እጠብቃቸዋለሁ። አንድ አይጎዱም።
ዳያና ስታድግ እውነተኛውን ነገር አወቀች።
ዳያና አድጋለች። እኔ ያሳደግኳት በጥንካሬ ብቻ ስላላት ነው። እኩዮቿን ታጠፋልኛለች። አንቺም ንግስቷ ትሆኛለሽ። ይሄ እንዴት ይሆናል?
ዳያና የነበራት አንድ ቤተሰብ ለጥቅም እንደሚፈልጓት አየች።
ዳያና ቆይ ጠብቂኝ፣ የማውቀው ነገር የለም።
ከዛን ጊዜ በኋላም ጠንካራዋ ልዕልት ነፃ ሕይወት ኖራት። ኃይሏን ተጠቅማ መጥፎ ሰዎችን ትጎዳለች።
ስሚ፣ አሁንም ችግር እየፈጠርሽ ነው።
ምን ፈለግ ታላቅ ወንድሜ ፍሌም?
ሁሉም ይፈሯት ነበረ።
መርሊን ዛሬ የሚነግርሽ ነገር አለ። በጊዜ ብትመጪ ይሻልሻል።
አያገባኝም። መቼም ወደዛ አልመጣም። ግን እንዴት እቀራለሁ? አባቴ ያባረኝ ይሆናል። ተረዳሽኝ? አዎ፣ ግን እነኚህን ሰዎች አባሪልኝና ወሬያችንን እንቀጥላለን። ቀላል ነው። ሀያ ሀያ፣ ጨርሻለሁ። እጄ ግን ቆሸሸ። ችግር የለውም። ዛሬ አትከፊም። ግብዣ በኔ ነው። Wow፣ የዛሬው መጠጥ ጣፋጭ ነው።
የዚህ ምክንያት ስሜትን የሚያመጣ መድኃኒት ስለተከተተበት ነበረ። አሁን የዳያና ስሜት ከቁጥጥር ውጪ ሆነ። ልዑልና ልዕልቶች መልካም ዕድል። ኃያል አስማት ያላቸው የእኔ ወራሾች ይሆናሉ። ያለ
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
አስማት ያሉት ደግሞ እንደ ዳያና ደካማ ናቸው።
ታዲያ ምን ይጠበስ? እኔ አልፈልገውም።
ይህ አነጋገሯ ወንድምና እህቶቿን አናደዳቸው። እናም ተፋለሟት።
እባካችሁ እህቴን ይቅር በሏት፣ ተናዳ ነው።
ይቅር ማለት ፊቴን እንደዚህ አድርገው ተመልከቺ፣ መቼም ይቅር አልላትም።
ይቅር አትባልም፣ ትባረራለች። ከዘር ግንዴ አሰናብቼሻለሁ።
እኔ ጣጣ የለብኝም። ይህን ቀን ስጠብቀው ነበረ።
ተይ፣ ምን እያረግሽ ነው ዳያና?
ደህና ሁኑ።
ከዛን ጊዜ በኋላም ዳያና ነፃ ሆና መጥፎዎቹን በመጉዳት ደስታን ታገኝ ጀመረ።
ወግድ!
እህት ተረጋጊ፣ እናስረዳሽ።
ጥፋ ከዚህ።
አይ አመሰግናለሁ። እኔ አስማተኛው ብሩስ ነኝ። ግዛቱን እየዞርኩ ነው የምኖረው። አስማቴ ትንሽ ስለተዳከመ
አያገባኝም።
ቆይ እንዴት ላመስግንሽ? ምስጋኔን ልገልጽልሽ እፈልጋለሁ።
ነገርኩ እኮ አልፈልግም። ጥፋልኝ።
ነገር ግን ብሩስ ዳያናን በሄደችበት ይከተላት ጀመረ።
ለምን ትከተለኛለህ?
ምክንያቱም ላመሰግንሽ እፈልጋለሁ። እናም ጥንካሬሽን አደንቃለሁ። ከተከተልኩሽ ከአሁን በኋላ የሚጨቁነኝ አይኖርም።
ግን እኮ ወደ ሽንት ቤት ነው እየሄድኩ ያለሁት።
ወይ ነው እንዴ?
አድኑኝ! አድኑኝ! ሰው ያለ መጣው። ውይ ምን ተፈጠረ? ቲያትር እየተለማመድን ነበረ። ወይኔ ቤቴ! ይቅርታ ልጠግንልሽ።
አስማቴን ተጠቅሜ ጠግነዋለሁ፣ ግን እንድከተልሽ ፍቀጅልኝ።
እሺ እሺ።
ተመልከችኝ። ከግማሽ ቀን በኋላም ጨርሻለሁ።
ለምን ቆየ?
ነግሬሽ ነበረ አስማቴ ደካማ ነው። አሁን ግን እከተልሻለሁ። ቃል በመግባቷም ዳያና ተስማማች። ብሩስ ግን ሸክም ነበረ። እርጅኝ እርጅኝ ዳያና! አይ ችግር ውስጥ ይገባል።
ይህን በጥባጭ ለምንድን ነው የሚከተልሽ?
ምርጫ የለኝም።
ብሩስ ግን ዳያና የምትፈጥረውን ችግር ይጠግንላት ነበረ።
አይ አንደኛ ነህ። አንደኛ እንደ ዳያና ግን አልሆንም። እንዴት ያን ዱርዬ አሽቀንጥራ እንደወረወረችው አይተሻል? አባቴ ኃይሌ ጠንካራ ስላልሆነ አባረረኝ። ለዛ ነው እንዳንቺ ያሉ ጠንካራ ሰዎችን የማደንቀው።
ብሩስ እንደ አውሮራ ያከብረኛል።
በእነሱ መሃልም ጓደኝነት ተመሰረተ። ግን አንድ ቀን
አሸንፍሽ።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ያለው
ሞክረው።
አገኘሁሽ።
አሁን ምን ፈለግ ታላቁ ወንድሜ? ከቤተሰቡ ተባርሬያለሁ።
ፊቴ ላይ ላረግሽው ጠባሳ ልበቀልሽ ነው።
በሁለቱ መሃል ከባድ ጸብ ተፈጠረ።
ጥሩ አይደለም፣ ጠንክሯል።
ዳያና ፈጥና ፍሌምን ጠፈጠፈችው። በጣም ስለመታችውም ራሱን ስቶ የማስታወስ ችሎታውን አጣ።
ምን ሆኖ ነው?
በዚህ ምክንያትም በወንጀል እየተፈለገች ነበረ።
ጡንቻዬን እንደዚህ ትልቅ አድርገው ይስሉታል እንዴ?
ቀልዱ ይበቃል ዲያና። እንዲህ መኖር አንችልም። መርሊንን መገልበጥ አለብን። የመርሊን አስማት ኃይል በአካል ውስጥ አይደለም፣ በጌጡ ስለሆነ በጥልቁ ቤተ መንግስት ደብቆታል። ልንወስደው ይገባል። መርሊን አባሮሻል። እንደኛ ያሉ ሰዎችንም እንድንሰቃይ አድርጓል። እርጂኝ ዳያና። ክፍሉ በጠንካራ አስማት ተዘግቷል። ይህን ልብስ ከረዥም ጊዜ በፊት ሰርቼዋለሁ። ኃይልን ይጨምርልሻል።
ታዲያ ለምን አትለብሰውም?
አስማቴ ደካማ ነው፣ ሊያጠነክርልኝ አይችልም።
እሺ፣ ግን ወደ አክሊል ቀይረው። ይህ ልብስ አይሆነኝም።
ዳያና ከብሩስ ልብሱን እስኪያስተካክል ብዙ መጠበቅ ነበረባት።
ይሄ ካባ።
ጨርሻለሁ፣ ሞክሪው። Wow! አክሊሉ አካላዊ ጥንካሬሽን የጨመረው መሰለኝ። አዲስ ቀሚስ ያስፈልግሻል።
ሁለቱም እቅዳቸውን ለማሳካት ወደ ቤተ መንግስቱ ተደብቀው ሰርገው ገቡ።
ዳያና፣ እዚህ ጠብቅሻለሁ። እሺ፣ ጌጡን አግኝተሽ ወደ እኔ አምጪልኝ።
ዳያና ወዲያው ዘላ ተቃረበች። በጣም ጠንካራ ናት። ቤተ መንግስቱን በደንብ ታውቃለች። ተቃርኗት ከፊቷ የቆሙ ጥበቃዎቹን ልዑልና ልዕልቶቹን በቀላሉ አሸነፈቻቸው።
ይኸውና፣ ብሩስ ልክ ከሆነ እዚህ ሊገኝ ይገባል። ይህ የአስማት መከላከያው ነው።
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ዳያና በቀላሉ የአስማት በሩን አልፋ ምስጋና ለአክሊሉ ገባች።
ይህ ጌጥ በጣም ጠንካራ ነው። የእውነት ለብሩስ ልስጠው?
በብሩስ ዙሪያ ያሉ ለየት ያሉ ነገሮች ስታስብ ዳያናን አጠራጠራት። መጀመሪያም ወደ መጽሐፍት ክፍል ስለሱ ለማጥናት ሄደች።
ዳያና!
ምንድን ነው አውሮራ?
ምንም አባዬ። ፈጣሪ፣ ምን እያረግሽ ነው?
አይ፣ እንደምታስቢው አይደለም።
በዛ ጊዜ መርሊን ጌጡ እንደጠፋ አስተዋለ። ይኸውና።
ቆይ ቆይ ላስረዳችሁ።
ማንም ዳያናን ሊያዳምጣት አልፈለገም። ምክንያቱም መርሊንን ለማኩራት እያሳደዷት ሊይዟት እየሞከሩ ነበረ።
እዚህ ጋር ከበውናል፣ እንውጣ።
ጌጡን አሁን ስጪኝ።
አይ፣ ተመልከቱት፣ ይህ ነው የእቅዱ ባለቤት።
ብሩስ። ለካስ ብሩስ የመርሊን ልጅ ነበረ። ከረዥም ጊዜ በፊትም ተባሯል። ዳያናን ከድሮ ጀምሮ ሲጠቀምባት ነበረ።
ጠርጥሬ በመጽሐፍ ውስጥ መረጃ አገኘው። አትጠቀምብኝም። ለነፃነቴ ስል አሳልፌ እሰጥሃለሁ።
ግን ዳያና ሳታስበው ብሩስ አስማቱን ተጠቀመ። አሁን የማይበገረው አስማት አለኝ። ለእኔ ስጪኝ ዳያና። ይሄ ልብስ ይሻለኛል። ምስጋና ለአስማት ጌጡና ልብሱ ማንም ሊያሸንፈው አልቻለም።
ያለ አንገት ጌጡ የቀረኝ አስማት የለም።
አሁን የሁላችሁንም አስማት ወስዳለሁ። አውሮራም ለማምለጥ አልቻለችም።
አይሆንም።
ብሩስ አሁን በጣም ጠንክሮ ነበረ። ዳያናም ልትቋቋመው አቃታት። አውሮራ የመፈወስ ኃይሏን ተጠቅማ እህቷን አስማተኛውን እንድታሸንፍ ረዳቻት። አይ!
ዳያና አዳነችን። እንዴት ድንቅ ናት! ጎበዝ ልጄ፣ ጌጡን ስጪኝ።
እስካሁን ተደብቀህ ነበር። ወንድምና እህቶቼን ከፋፍለሃል።
ጌጡን ስትሰብረው አስማቱ ወደሚገባው ሰው ሄደ።
አውሮራ፣ አውሮራ አዲሷ ንግስታችን ናት።
ግን አንቺስ? እኔ ይህን አልፈልግም፣ ነፃነቴን የምፈልገው።
እናም ንግስት አውሮራ አዲሷ መሪ ሆነች። ዳያናም ሕይወቷን በነፃነት ቀጠለች። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።